Российские войска прочно владеют стратегической
የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። በዓለም ላይ የተሰሙ ወታደራዊ ጉዳዮችን ለእናንተ በሚሆን መልኩ አሳምረን ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን የምትቆዩ ከሆነ የሚከተሉትን መረጃዎች ለእናንተ አሰናድተናል። የበሽር አልአሳድን ከስልጣን መውረድ ተከትሎ በሶሪያ ያሏት የጦር መንደሮች ጥቃት እንዳይደርስባቸው የሰጋችው ሩሲያ የጦር መሳሪያዎቿን ወደ ሊቢያ እያጋዘች ነው። በሊቢያ አዲስ የጦር መንደር ይሰጣታል ተብሏል። ከሳምንታት በፊት የኦሬሽኒክ ሚሳኤልን ለዓለም ያስተዋወቀችው ሩሲያም አሁን ደግሞ ከኦሬሽኒክ የተሻለውን ሚሳኤል ይዛ ብቅ ብላለች። በሽር አልአሳድ ወደ ሞስኮ ከማቅናታቸው አስቀድሞ ለእስራኤል ጥብቅ የተባለ ሚስጥርን አጋርተዋል የሚል መረጃ አፈትልኳል። እስራኤልም ይህን መረጃ በመጠቀም የሶሪያን ጦር መሳሪያ አውድመዋለች። ቻይና የመጀመሪያ ነው የተባለውን hypersonic ድሮን ማምረቷንም የምንነግራችሁ ይሆናል። Subscribe ማድረግና የ like ምልክቱን መጫን እንዳይረሳ እያልን አሁን በቀጥታ ወደ መረጃዎቻችን አለፍን። አብራችሁን ቆዩ።
ሰላም፣ በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ሩሲያም ከሶሪያ ጦር መሳሪያዋን እያስወጣች ነው። የሩሲያ ጦር በሊቢያ አዲስ የጦር መንደር አግኝቷል። የሩሲያ ጦር በሶሪያ ውስጥ ያሉትን የጦር መሳሪያዎች ወደ ሊቢያ እያጋዘ መሆኑን የምዕራባውያን ሀገራት ባለስልጣናት ይፋ አድርጓል። ሲኤንኤን ከሁለት የአሜሪካ ባለስልጣናት አገኘሁት ብሎ ይዞት በወጣው መረጃ መሰረት የሩሲያ ጦር ከፍተኛ ቁጥር ያለውን የጦር መሳሪያም ከሶሪያ የባህር ዳርቻዎች ይዞ በመውጣት ወደ ሊቢያ እየወሰዳቸው ይገኛል። የሩሲያ መንግስት ከሊቢያው የጦር አበጋዝ ከሊፋ ሀፍጣር ጋር ንግግርን እያደረገ ሲሆን ከሶሪያ የወጡትን የጦር መሳሪያዎች በሊቢያ ቤንጋዚ አካባቢ በሚሰጠው የጦር መንደር ለማከማቸት ማሰቡ ተሰምቷል። የአሁኑ የሩሲያ ጦር እንቅስቃሴ የተሰማው ደማስቆን የተቆጣጠሩትና ከዚህ ቀደም የሩሲያን ጦር ሲወጉ የነበሩት ታጣቂ ቡድኖች ለሩሲያ የጦር base ይሰጣሉ ወይ የሚለው ጥያቄ በእንጥልጥል ላይ ያለ ነው። ሩሲያ በሶሪያ ውስጥ ኬሜሚን፣ ላታኪያና ታርቱስ በተሰኙ አካባቢዎች ላይ በአሳድ መንግስት ፍቃድ የጦር ቤዞችን ገንብታ እንደነበር ይታወቃል። የሩሲያ ጦር ባለፉት ዓመታት በሶሪያ ውስጥ የራሱን የጦር base ማቋቋሙ በበርካታ መንገዶች የጠቀመው ሲሆን ከእነዚህ መካከል በመካከለኛው ምስራቅ የራሱ ተጽዕኖ እንዲኖረውና ከሩሲያ የሚመጡ በርካታ የጦር መሳሪያዎችን ወደ አፍሪካ እንዲያሻግር ማስቻላቸው በትልቁ ይጠቀሳሉ። አሁን የሩሲያ ጦር በሊቢያ ቤንጋዚ አካባቢ የራሱን የጦር መንደር ከመሰረተም ተመሳሳይ ጥቅምን የሚያገኝ ይሆናል። የሩሲያን ከሶሪያ መውጣት ተከትሎ አሜሪካ ምንም አይነት አስተያየት ያልሰጠች ሲሆን አንዳንድ የአሜሪካ የጦር ጀኔራሎች ግን የሩሲያም ከሶሪያ ምድር መውጣት በሶሪያ የሚገኘው የአሜሪካ ጦር ያለምንም ተቀናቃኝ እንዲንቀሳቀስ ያደርገዋል። አሜሪካም ያለ ሶሪያ መንግስት ፍቃድ በሶሪያ ውስጥ በርካታ የነዳጅ ማውጫ ስፍራዎችን ተቆጣጥራ እንደምትገኝ ይታወቃል። ሩሲያም ሌላ አደገኛ ሚሳኤል አስተዋወቀች። የአሁኑ ሚሳኤል ከኦሬሽኒክ ይበልጣል ተብሏል። የሩሲያ ስትራቴጂክ ሚሳኤሎች አዛዥ ጀኔራል ሰርጌይ ካራኬቭ ሀገራቸው ከኦሬሽኒክ ሚሳኤል የበለጠ ጉዳትን የሚያደርስ አዲስ ሚሳኤል እያመረተች መሆኑን ይፋ አድርጓል። ጀነራሉ እንደተናገሩት ከሆነም አዲሱ ሚሳኤል ፈጽሞ ለመምታት የማያስችል የባላስቲክ ሚሳኤል አረርን ይጠቀማል። አዲሱ ባላስቲክ ሚሳኤል ሳርማትናም ኦሲና የሚል ስያሜ እንደተሰጠውም ተነግሯል። እነዚህ ሚሳኤሎች መቼ ወደ ስራ እንደሚገቡ ግን ጄኔራሉ ከመናገር ተቆጥቧል። በተለይም ሩሲያ በቀጣዩ ዓመት መጨረሻ በርካታ ሚሳኤሎቿን ከስራ ለማውጣት ያሰበች ሲሆን አዲስ የሚመረቱት ሚሳኤሎች ደግሞ ከቀጣዩ ዓመት ጀምረው የቆዩትን ሚሳኤሎች የሚተኩ ይሆናል። በአሁኑ ሰዓት አስፈሪ ሆኖ የቀረበው ኦሬሽኒክ ሚሳኤል ስድስት የባላስቲክ ሚሳኤል አረሮች ያሉት ሲሆን በቅርቡ ወደ ስራ ይገባል የተባለው ነው። አዲሱ ሳርማት ባላስቲክ ሚሳኤል ደግሞ 10 የባላስቲክ ሚሳኤል አረሮች ያሉት ነው። ይህ ሚሳኤል ከሩሲያ ድንበር ውስጥ ተተኩሶ አሜሪካንን መምታት የሚችል ሲሆን ጸረ ባላስቲክ ሚሳኤል የሚባለውን የመከላከያ ዘዴም በቀላሉ መጣስ ይችላል። በፖላንድና ሮማኒያ ድንበር ውስጥ የተተከሉት የአሜሪካ የአየር መከላከያ ዘዴዎችም ቢሆኑ ይህን ሚሳኤል መትቶ የመጣል አቅምን አልተላበሱም። ይህም ታዲያ ሩሲያ የምዕራባውያንን የአየር መከላከያ ዘዴዎች መጣስ በሚያስችላት መልኩ ሚሳኤሎቿን እየገነባች እንደምትገኝ ያመላከተ ነው ተብሏል። ሞስኮ በተደጋጋሚ ኔቶ ወደ ሩሲያ አጎራባች ሀገራት የሚያደርገውን መስፋፋት የተቃወመች ሲሆን ይህን የመስፋፋት ተግባርም በሩሲያ ላይ የተጋረጠ አደጋ ነው ስትል ታነሳዋለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰኞ ዕለት ምዕራባውያን ሀገራት የመካከለኛ ርቀት ባላስቲክ ሚሳይሎችን ወደ ምዕራብ አውሮፓ ሀገራት በማምጣታቸው ኦሬሽኒክ ሚሳይልን ወደ ጦር ግንባር አምጥተነዋል ሲሉ ተሰምቷል። በሽር አልአሳድ ለእስራኤል የሰጡት ከባድ ሚስጥር። እስራኤል በሽር አልአሳድን በማስመለጡ ትልቅ ሚና ነበራት። አንድ የቱርክ ጋዜጣ ይዞት በወጣው መረጃ መሰረት በሽር አልአሳድ ወደ ሞስኮ ከመሰደዳቸው አስቀድመው የሶሪያ መንግስት የጦር መሳሪያዎች የተደበቁባቸውን ስፍራዎች ለእስራኤል አጋልጠዋል ነው የተባለው። እስራኤልም የበሽር አልአሳድን ሚስጥር በመጠቀም በሶሪያ ውስጥ ያሉትን የጦር መሳሪያዎች አንድ በአንድ አውድማለች። ከሶሪያ ለመውጣት ጥድፊያ ላይ የነበሩት በሽር አልአሳድ ወደ ሞስኮ ከማቅናታቸው በፊት ሚስጥሩን ለእስራኤል አሳልፈው የሰጡ ሲሆን እስራኤል ደግሞ በምላሹ ወደ ሞስኮ የሚያደርጉትን ጉዞ አመቻችታለች። በተለይም እስራኤል በሽር አልአሳድ የተጓዙበትን አውሮፕላን ላለመምታት ቃል እንደገባች ነው የተሰማው። አሳድ የሶሪያም ከባባድ የጦር መሳሪያዎች፣ ተዋጊ ጄቶችና ባላስቲክ ሚሳይሎችን ጨምሮ የኬሚካል ጦር መሳሪያዎች ያሉበትን ስፍራም ለእስራኤል ጠቁመዋል ነው የተባለው። ይህ ምስጢራዊ ሰነድም እስራኤል በ3 ቀናት ውስጥ የሶሪያን ወታደራዊ አቅም ሙሉ ለሙሉ እንድታወድም አድርጓታል። በሽር አልአሳድ ወደ ሞስኮ ካቀኑ በኋላ በሰጡት የመጀመሪያ ጋዜጣዊ መግለጫ ላይ ከሶሪያ መሰደድ እቅዳቸው እንዳልነበር ይናገራሉ። ነገር ግን የሶሪያን ወታደራዊ ሚስጥር ለእስራኤል አሳልፈው ስለመስጠታቸው ያሉት ነገር የለም። እስራኤል ከበሽር አልአሳድ መውደቅ በኋላ ከ500 በላይ የአየር ጥቃቶችን በሶሪያ ውስጥ መፈጸሟ ይታወቃል። እስራኤል ለዚህ ጥቃትም በምክንያትነት የምታስቀምጠው ጉዳይ የሶሪያ ጦር መሳሪያዎች በአሸባሪዎች እጅ እንዳይገባ ነው የሚል ነው። በሌላ በኩል ከኢራን የስለላ ኤጀንቶች ጋር ግንኙነት አድርጎ ክፍያ ለመቀበልና በምላሹ ጥቃት ለመፈጸም አሲሯል በሚል የተጠረጠረው የእስራኤል ዜጋም የኢየሩሳሌም ከተማ ነዋሪ መያዙን የእስራኤል የጸጥታ ኃይሎች በትላንትናው ዕለት አሳውቋል። የሺን ቤት የደህንነት አገልግሎትና የእስራኤል ፖሊስ ቃል አቀባዮች ባወጡት የጋራ መግለጫ እንዳስታወቁት የ23 ዓመቱ ግለሰብ ጆን ከተባለ የኢራን ኤጀንት ጋር ባለፈው ጥቅምት ግንኙነት በማድረግና የጸጥታ ችግር በመፍጠር ተጠርጥሮ በህዳር ወር በቁጥጥር ስር ውሏል። መግለጫው እንዳለው ምርመራው ግለሰቡ የኢየሩሳሌምን የቀላል ባቡር የኤሌክትሪክ ሲስተም ለመቁረጥ ማቀዱንና የኃይል አቅርቦቱ ያለበትን ቦታ የሚያሳይ ቪዲዮ ለኢራኑ ኤጀንት መላኩን ያሳያል። ግለሰቡ በእስራኤል ላይ ጥቃት ለመፈጸም መሳሪያ፣ ሳይለንሰርና ተቀጣጣይ መሳሪያዎችን ለመግዛት እያፈላለገ ነበር ተብሏል። ተጠርጣሪው አሁን ላይ ታስሮ የሚገኝ ሲሆን በቀጣይ ቀናት ክስ ይመሰረትበታል ተብሎ እንደሚጠበቅም ተገልጿል። ቻይናም ሃይፐርሶኒክ ድሮን ይፋ አደረገች። በተለያዩ ድረገጾች ላይ የወጡ ተንቀሳቃሽ ምስሎች እንዳሳዩት ከሆነ የቻይና ጦር የድሮን ቴክኖሎጂውን እጅግ በማዘመን ሃይፐርሶኒክ ድሮንን ለዓለም ሕዝብ አስተዋውቋል። አዲሱ የቻይና ድሮን ከወታደራዊ አውሮፕላኖች ላይ የሚነሳ ሲሆን የሃይፐርሶኒክ አቅምን መላበሱ ደግሞ በጠላት እይታ ውስጥ በቀላሉ እንዳይገባ ያደርገዋል። በቀዝቃዛው ጦርነት ወቅት አሜሪካና ሩሲያ ሃይፐርሶኒክ ተዋጊ ጄቶችን ያመረቱ ቢሆንም አሁን ቻይና ሁለቱን ሀገራት በመቅደም የቀደመችዋም ሀገር ሆናለች። YZ 8 የሚል ስያሜ የተሰጠው ሃይፐርሶኒክ ድሮኑ በተለይም ለስለላና ለቅኝት አገልግሎት እጅጉን ተፈላጊ ነው ተብሏል። በቻይና ዙናይ ላይ በተደረገ የአየር ትርኢትና ኤግዚቢሽን ወቅት ቻይናም የሃይፐርሶኒክ አቅምን የተላበሰ ድሮን ይፋ አድርጋ የነበረ ሲሆን በወቅቱም ድሮኑ የተለያዩ የጦር መሳሪያዎችን መታጠቅ እንደሚችል ተስተውሏል። ነገር ግን የሃይፐርሶኒክ ፍጥነት ካለው ቁስ ላይ የጦር መሳሪያ መተኮስ እጅግ አዳጋች በመሆኑ ቻይና በምን መልኩ የጦር መሳሪያዎችን ከዚህ ድሮን ላይ ትተኩሳለች የሚለው ትልቁ ጥያቄ ነው። የአሜሪካ ጦር ማይ የም ብሎ በሚጠራው ፕሮጀክት ስር ተመሳሳይ አይነት ድሮኖችን የማምረት እቅድ እንዳለው ከዚህ ቀደም ሲነገር ቆይቷል። ቻይና በምስራቅ ኤዥያ ትልቁን ጦር የያዘች ሀገር ስትሆን በተለይም በድሮን ቴክኖሎጂና በሚሳኤል አቅም ከዓለማችን ሀገራት ቁጥር አንድ እየሆነች መጥታለች።
የዛሬው መረጃችን በዚህ ተጠናቋል። መረጃዎቻችንን ከዚህ በተሻለ መልኩ እንድናደርሳችሁ ሀሳብ አስተያየት በ comment መስጫ ሳጥን ውስጥ ስጡን እያልን ተሰናበትን። ሰናይ ጊዜ።
ሰላም። በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።